የ2014 የገና በዓል ልዩ ፕሮግራማችን እንደቀጠለ ይገኛል። በኢትዮጵያ ቴሌቪዥን የዜናና የመዝናኛ ቻናሎች በአሁኑ ሰዓት እየተላለፈ ይገኛል። አብራችሁን ስለሆናችሁ ደስ ይለናል፣ እናመሰግናለን።
አሁን ደግሞ ከአዳራሽ የሚያስወጣን ጉዳይ አለ። እየመሸም ስለሆነ ልብስ መቀየር ይጠበቅብናል። አንድ ትልቅ ኃላፊነት ይዘን ልንሄድ ነው።
አዎ፣ ያው የዚህ ፕሮግራማችን ትኩረት ብለሽ መግቢያችን ላይ ስታስተዋውቅ የነበረው አሁን ካለንበት ሁኔታ አንጻር የማህበረሰቡ ደጀንነት እና የዳያስፖራው ደጀንነት ነው። ደጀን መሆን በተለያየ መንገድ ሊገለጽ ይችላል። አንደኛው ራስና አካባቢን ከመጠበቅ ነው የሚጀምረው። ስለዚህ በዚህ ሰሞን ደግሞ በአዲስ አበባና በሌሎችም አካባቢዎች ነዋሪው በየመንደሩ እየተደራጀ አካባቢውን የመጠበቅ ስራ ላይ ተሰማርቷል። ድንገት ሰፈር ጥበቃ ላይ ያሉ የማህበረሰብ አባላትን surprise የሚያደርጉልን ከፍተኛ የመንግስት ባለስልጣንም አብረውን ይሄዳሉ።
ስለዚህ አብረን እንሄዳለን።
ዛሬ ሮንድ ተረኛ ነን ማለት ነው።
ሮንድ ተረኛ ነን። ወደዛ እንሄዳለን። መልካም ቆይታ፣ እዛው እንገናኛለን።
የዚህ ፕሮግራማችን የክብር አጋር የሆነውን ሚድሮክ ኢንቨስትመንት ግሩፕን ከልብ እናመሰግናለን።
ከዛ ውጪ በአልባሳት ደግሞ እንደዚህ ሽክ እንድንል ይረዳል። Modern የሀገር ባህል አልባሳት ሽሮ ሜዳ ነው። በጣም እናመሰግናለን።
አሁን ወደ ሮንድ፣ መልካም ቆይታ።
ወደ ሮንድ። መልካም ቆይታ። እንዴት ናችሁ?
ናቸው። ሰላም ናችሁ?
ዛሬ ከእናንተ ጋር ነን።
እግዚአብሔር ይመስገን ሰላም ነው።
እሺ፣ አብረን እናመሻለን ዛሬ።
ጤና ይስጥልኝ። እንዴት አመሹ? ሰላም አመሻችሁ? እንዴት ናችሁ? ሁሉ ነገር ሰላም?
እንደምን አመሻችሁ? ደህና ናችሁ? ሰላም ናችሁ?
ቀደም ሲል እንዳልናችሁ ክቡራን ተመልካቾቻችን በአያት ቁጥር 1 የመኖሪያ መንደር በተለምዶ አረንጓዴው መንደር ነው የሚባለው፣ በዚህ መንደር ውስጥ ነው የምንገኘው። ከመድረክ እንደገለጽንላችሁ በዚህ በአያት ቁጥር 1 መንደር ውስጥ ከወቅታዊ የሀገራችን ሁኔታ አንጻር የአካባቢን ሰላምና ደህንነት የማስጠበቅን ስራ ነዋሪው እንዴት ከጸጥታ አካላት ጋር በመተባበር እያካሄደ ነው የሚለውን ነው የምናየው። ስለዚህ እዚህ አብረውን እንግዶች አሉ። እነሱ እንተዋወቅና ጥቂት መረጃ ከሰጡን በኋላ እኔና ኤደን ሮንድ እንወጣለን ማለት ነው ዛሬ።
አዎ፣ ዛሬ ሮንድ እንወጣለን። እሺ፣ ስማችሁን እንተዋወቅ መጀመሪያ። እንኳን አደረሳችሁ መጀመሪያ።
እንኳን አብሮ አደረሰን።
የአረንጓዴ መንደር ነዋሪ አቶ መንግስቱ አይካ እባላለሁ።
እሺ፣ አቶ መንግስቱ እናመሰግናለን።
እሺ፣ እኔ አቶ ጌቱ ሀብቴ እባላለሁ። የአያት ቁጥር 1 አረንጓዴ መንደር የቤት ባለቤቶች ህብረት ስራ ማህበር የማህበሩ ዋና ሰብሳቢ ነው።
እናመሰግናለን አቶ ጌቱ፣ አቶ መንግስቱ። እስቲ እንግዲህ ወደ አሁን በሩ አካባቢ ስለሆነ ያለ ነው ወደ ውስጥ እንዝለቅና አንዳንድ መረጃዎችን እንነጋገራለን። እንዲህ በዓል ሲደርስ ትንሽ የሰው እንቅስቃሴ ይጨምራል አይደለ? ትንሽ የሰው እንቅስቃሴ ይጨምራል። ይሄ ጊዜ ደግሞ ያው ከጸጥታ አንጻር የበለጠ ጠበቅ ያለ ቁጥጥር የሚደረግበት ጊዜ ይመስለናል አይደለ? የተለየ ነገር አለ እስካሁን ድረስ እንዲያጋጠመ እናንተ ጋር በእስካሁኑ ጸጥታ የማስጠበቅ ስራ ላይ?
ነዋሪው ያው የሀገራችንን ወቅታዊ ሁኔታ በመመልከት ህብረተሰቡ በአጠቃላይ የጸጥታውን ሁኔታ የራሱ በማድረግ አካባቢውን በንቃት እየጠበቀ ይገኛል።
ከብሎክ 62 እስከ 85 ያሉ ሰዎችን በየቀኑ አንዳንድ ስናወጣ የማይተዋወቁ ሰዎች ይገናኛሉ። ስለዚህ ምንድን ነው እዚህ ነዋሪ እዚህ ግቢ ውስጥ መኖራቸው የሚተዋወቁት በዚህ ጥበቃ ምክንያት ነው።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁን።
ዛሬ አብረን እናመሻለን። ጥሩ የትውውቅ ጊዜና የጥበቃ ጊዜ እንደሚሆንልን ተስፋ እናደርጋለን።
እንግዲህ ዱላም ከሆነ ትሰጡናላችሁ፣ አንጸባራቂም ካለ ትሰጡናላችሁ። በቃ አድርገን እኛም ያው ስራ እንገባለን ማለት ነው።
እስቲ
ደግሞ የሚቀላቀሉን ከፍ ያለ የስራ ኃላፊነት ያላቸው እንግዳም ይኖሩናል። እሳቸውም ከኛ ጋር ዛሬ ሮንድ ይወጣሉ። ስለዚህ የዛሬው ሮንድ የበዓል ልዩ ጥበቃ አይነት ስሜት ስላለው ለየት ያለ እናደርገዋለን ማለት ነው። የቀድሞ የፖሊስ ወይም የፖሊስ አባላት ይመስሉናል አይደለ? መቼም እሳቸውን ትንሽ ብናናግራቸው ደስ ይለኛል።
በጣም ጥሩ።
የዘንድሮ እንደው ወጣት ሲያዩት ጸጥታ ማስከበር ላይ እና አካባቢ መጠበቅ ላይ እንዴት ነው ኮማንደር? እንደው በእርሶ እይታ፣ እርሶ መቼም በስራ ውስጥ የቆዩ ይመስሉኛል።
እሺ፣ በመጀመሪያ አመሰግናለሁ።
እሺ።
ወጣቱ በአሁኑ ሰዓት በጠበቅነው ልክ አይደለም። በአብዛኛው ወጣቱ ያለው ሁኔታ በስነ ልቦናም በሞራልም ደካማ ነው፣ ወጣት የለም የሚል አመለካከት ነው የነበረው።
እኔ በእውነት በሚገርም ሁኔታ ነው ኢትዮጵያዊነትን ራሱ ከየት እንዳመጡት ግራ ነው የሚገባኝ። ወጣቱ ከማንም እንደውም ከኛ በተሻለ በጣም ተነሳስቷል። በውስጣዊ ኢትዮጵያዊነትን ከየት እንዳመጣው ከቤተሰብ ከኛ ከአባቶቹ የወረሰው ነው።
የተወረሰ ነው።
ኢትዮጵያዊነት በጣም የተረሳ ታሪክ የሌለው ሀገር እንዲሆን ነው የተደረገው። ግን ቤተሰብ በእኔ እድሜ ያሉት በሌላው እድሜ ያሉት ግን ኢትዮጵያዊነትን ለልጆቻቸው ያስተላለፉ መሆኑን ግልጽ ሁኔታ የመጣበት ሁኔታ ነው። በሰራነው ልክ ደግሞ ውጤት እያገኘን ነው ብለን እናምናለን። ከኛ በበለጠ ደግሞ አዲስ አበባ ትፈርሳለች ያለው በሙሉ አለመፍረሷንም እያሳየን ነው። እንዳትገቡ ያለው በሙሉም በሚሊዮን እየገባ እያየን ነው። የበለጠ እያጠናከረን ነው። ለበዓሉ ደግሞ ጥሩ ዝግጅት አድርገናል። በሰላም እንደምናሳልፍ በጣም እርግጠኛ ነው።
በጣም እኛም እርግጠኛ ነን።
ይሄ ደስ ይላል።
አዎ በጣም ቆንጆ እንትን ነው።
ክቡራን ተመልካቾቻችን እስቲ ደግሞ ወደ በር አካባቢ እንግዳችን ከደረሱ እንቀበላቸውና ከእንግዳችን ጋር ወደምናደርገው የጋራ የጥበቃ ስራ እንሸጋገራለን። እንዴት አመሸ?
እንደምን አመሸህ? አለን።
አለን። ያው ዛሬ ሮንድ ተረኞች ነን፣ ለዛ ነው።
መጀመሪያ አዎ
አንዴ መኪናዋን እንፈትሽ እባክህን። ጊዜው የኮቪድ ጊዜ ስለሆነ ጀርባውን ሰጥቶን እንፈትሸዋለን።
መጀመሪያ አዎ እሺ፣
እጅን ወደ ጎን ትዘረጋልኛል? አይ ወደ ጎን እንደዚህ እንደዚህ። እሺ፣ በጣም እናመሰግናለን። እዚች ጋር ትሆንልናለህ።
አዎ ከኋላ ይቀራል።
እሺ፣ ከኋላ እንፈትሻለን። አንዴ
አዎ ተከፍቷል። በደንብ ሸማምቶ ነው የመጣው።
ኮማንደር የኤሌክትሪክ እቃ ይገባል። ይሄ ከኛ አቅም በላይ ነው፣ ከኛ አቅም በላይ ነው።
ፓውዛው የለም ማለት ነው። ኤሌክትሪክ ከሌለ
እናመሰግናለን።
ሮንድ መቼ መቼ ነው የምትወጣው አንተ?
ነገ 26።
ነገ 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 ተረኛ ነህ።
ተረኛ ነህ።
በቃ እንደዚህ ፈትሽ እሺ፣ ከኛ ተምረህ።
ምንም አትሉ።
እናመሰግናለን። መልካም ምሽት። እናመሰግናለን።
እሺ፣ መልካም ምሽት።
ጤና ይስጥልኝ ወይዘሮ ዳግማዊት፣ እንኳን ደህና መጡ።
ጤና ይስጥልን። እንኳን
እንኳን ለገና በዓል በሰላም አደረሶ። ዛሬ እኔና ባልደረባዬ ኤደን ያው ሮንድ ወጥተናል። እንኳን ደህና መጡ ብለን እስቲ ከነዋሪዎቹ ተወካዮች ጋር ጥቂት ቆይታ እንድናደርግ ነው። የዛሬ shift አስተባባሪያችን አንድ ወጣት አለ እዚህ ጋር ይታየኛል። ጥቂት ነገር እሱ ይነግረንና የጥበቃውን ስርዓት እንዴት እንደሚያደርጉ ከዛ በኋላ ደግሞ እኛም በተራችን ትንሽ ዞር ዞር ብለን እናያለን። ራስን አስተዋውቀህን ጀምር።
መዝገበ እባላለሁ። የአያት ቁጥር 1 ጸበል ኮንዶሚኒየም የጸጥታ ኮሚቴ አስተባባሪ ነኝ። ሮንድ የሚጀመረው 2 ሰዓት ከ1 ሰዓት ጀምሮ እስከ 6 ሰዓት ድረስ ነው። አደባባይ ላይ ነው ስምሪት የምንሰጠው። እዛ ጋር እየጠበቁን ያሉት የብሎክ ተወካዮች 24 ብሎክ አለ።
እሺ።
ከ24ቱም የተውጣጡ ሰዎች አሉ። እነሱን አሰማርተን እንግዲህ ያው ሮንዳችን እንጀምራለን። የዛሬ ሮንዳችን
ስለዚህ ወደ አደባባይ ቦታ እንሂድና ያለውን ነገር እዛ እንከታተል። እንደምን አመሻችሁ። ያው ቀደም ሲል እንዳልናችሁ መንደራችሁ ለሌሎች አካባቢዎች ምሳሌ የሚሆን አካባቢን የመጠበቅ ስራ ስለምትሰሩ ያንን ለማየት ነው የመጣ ነው። ይህንን ስራ ደግሞ ለማየት ክብርት የትራንስፖርትና ሎጂስቲክስ ሚኒስትሯ እንደ አንድ የአዲስ አበባ ከተማ ነዋሪ ከስራ ሲወጡ ያለውን ነገር አይቼ ከነዋሪዎቹ ጋር አውርቼ እሄዳለሁ ብለው ነው የመጡትና በዚህ አጋጣሚ እናመሰግናለን ክብርት ሚኒስትራችንን። ስለዚህ እንዴት አድርጋችሁ ጥበቃውን እንደምትሰሩ ከዚህ በኋላ ስለሚኖረው ስምሪት መረጃ እንድትሰጡን ነው እንግዲህ የመጣ ነው። መረጃ እንቀበል።
ዛሬ ብሎክ 84 ነው ተረኛ። እንደምታዩቸው በጣም ይህን ግቢ አይደለም ለአዲስ አበባ ራሱ የሚያሰጉ ናቸው።
በተጠንቀቅ ነው ያሉት።
በተጠንቀቅ ነው ያሉት። በተሰጣቸው የስራ መስክ ላይ ደግሞ በጣም ውጤታማም ናቸው። ከዚህ በፊት ብሎኩም የተመሰገነ ነው።
ይህ መንደር ለየት የሚያደርገው ከህብረተሰቡ በጋራ ከመውጣት ባሻገር የጥበቃ የደህንነት ካሜራ በግቢያችን አቁመን ይህንን በቀላሉ በግቢያችን ማንኛውንም እንቅስቃሴ ለመቆጣጠር የሚያስችለን ተቋም እንትን አዘጋጅተናል።
አሁን የእናንተን ስናይ አሁን አጠቃላይ እንደ ከተማ ነዋሪ ሁሉ ቦታ የሚደረገው መጠበቅ ነው፣ እንደዚህ ስምሪት መውሰድ ነው። እናንተ ጋር ግን ይጨመራል። ለምሳሌ ካሜራ ተጨምሯል። የጸጥታ ጉዳይ ከሆነ ደግሞ ይበልጥ የተሻለ ለማድረግ፣ ይበልጥ ለማዘመን፣ ከፍ ለማድረግ አክላችኋል፣ ጨምራችሁበታል።
እንግዲህ እናንተን ስለሰማን መተናል። ሌላ አካባቢ ሌላ መንደር ደግሞ ሌላ የተሻለ ነገር ሊኖር ይችል ይሆናል። ነገር ግን ከሌለ ይሄንን የእናንተን ከአሁን በኋላ በከተማ እናንተ ማድረግ ከቻላችሁ ሌሎች አካባቢዎች፣ ሌሎች መንደሮችን ማድረግ ይችላሉ ማለት ነው። ስለዚህ ይሄንን ለሁሉም ሊሰፋ የሚችል የጸጥታና የደህንነት ማስጠበቅ ስራችን ደግሞ በእናንተ ልክ እንዲመጣ እንግዲህ ከአሁን በኋላ ዝቅተኛ ስታንዳርድ ወይም መስፈርት ሆኖ ያገለግላል ህዝብ ካወቀው ከሰማው በኋላ። ይሄ ደግሞ እንደ አጠቃላይ እንደ አንድ ነዋሪ ከተማችንን ከፍ ያደርጋል፣ ደህንነቷን የተሻለ ያደርጋል እና እኔ ትልቅ ምስጋና ነው ያለኝ ለአጠቃላይ ለኮሚቴውም ለማህበረሰቡ።
የደህንነት ካሜራ ማዕከል አለ። እሷን አንድ አፍታ እናያትና እሺ፣ ማን ነው የሚያስጎበኘን? እንግዲህ ከመረጃ ክፍተት ካላወቅኩ ካልሆነ በስተቀረ በሌላ የጋራ መኖሪያ መንደር ውስጥ እኔ ባለኝ ምልከታና መረጃ እንደዚህ አይቼ አላቅም። ካለም እንግዲህ ይሄም ይሁን ሌላኛው የግድ መበረታታት ያለበት ነው። ያው ወደ ቴክኖሎጂ መሄዳችን ግዴታ ነው። የሰው ኃይል በእያንዳንዱ ጥግ ቅድም እንዳልኩት መላክ ግዴታ ላይሆን ይችላል። በቴክኖሎጂ እየታገዙ ደግሞ ጥበቃውን በጥቂት የሰው ኃይል ሰፊ ጥበቃ።
ያው 10 ቀን ድረስ backup ይይዛል። ያው 10 ቀን ድረስ የሚፈጠረው እንትን ይላል። 8 ሰዓት መብራት ቢጠፋ live ይሰራል።
ኪራዩ ግን መከራየት የሚፈልግ ሰው ከሌላው መንደር እኩል ነው ነው? ለመረጃ ያህል።
የቤቶች ልማት እዚሁ ግቢ ውስጥ ፕሮግራም አድርጎ ነበር። ሳየው ነው አሁን ያስታወስኩት። እንግዲህ ያኔም የተሻለ ተብሎ እንደነበር አስታውሳለሁ። ልክ እናንተ እንደምታደርጉት በተለያዩ የከተማችን አካባቢ እንደ ነዋሪም ወጥተን ስንመለከት ስናይም ድርሻችንም ለመውጣት ጥረት ሲደረግ በተለያየ መንገድ አበረታች እንቅስቃሴዎች አሉ። የእናንተ ግን ሁልጊዜ እይታን ይስባል። ሁልጊዜ ቀደም ብሎ ይወጣል። በሁሉም ተግባር በከተማ ግብርናም በለው ወቅታዊ በሆነ ጉዳይ፣ በጸጥታም ሲመጣ በጸጥታም ጉዳይ ቀደም ብሎ ይወጣል። አካባቢን በመጠበቅ በማልማት፣ መሰረተ ልማቶችን በሚገባ በማሟላት በመጠበቅ ብዙ ጊዜ አብነት ሆናችሁ ትወጣላችሁ እና ምንድን ነው እንግዲህ እንደ ከተማ ነዋሪ ዞር ዞር ብለን ስንመለከት ብዙ የኮንዶሚኒየም ቤቶች አሉ፣ የማህበራት ቤቶች አሉ፣ መንደሮች አሉ፣ አካባቢዎች አሉ። ምንድን ነው ከእናንተ መማር የሚቻለው? ሁልጊዜ ቀድማችሁ ለመውጣታችሁ ምክንያት ምንድን ነው ብላችሁ ለሌሎች እንደምታስተላልፉት ነገር አለ?
አካባቢያችን ለመለወጥ ዋነኛ መነሻ የሆነን አንድነታችን፣ ህብረታችን ነው። እዚህ ትንሿ ኢትዮጵያ ነው ያለችው፣ ተምሳሌት ነው። ብዙ ብሔር ብሔረሰቦች ያሉበት ማህበረሰብ ነው። በአጠቃላይ በአንድነት በፍቅር በመተሳሰብ ነው ያለ ነው።
መግባባታችሁ ነው ለዚህ ያበቃችሁ፣ በልዩነት እንድትጠቀሱ ያደረጋችሁ። እርስዎም እንዳሉት ግን አንዳንድ ጊዜ የሀብት አጠቃቀምም እዚህ የግቢውን ሕግ አለመጠበቅ እንዲህ አልፎ አልፎ የሚያጋጥሙ ሰዎች ሲኖሩ እንዴት ነው የምታስታርቁት?
የሽምግልና ኮሚቴ አለን። የሽምግልና ኮሚቴ ዋናው ኮሚቴ ለነሱ ይመራል። አስፈላጊውን ነገር ግብዓት ይሰጣል አጣርቶ። ከዛ ባሻገር ደግሞ ህግና ስርዓት አለ። የግቢው የሚተዳደርበት የራሱ ህግና ደንብ አለው። ምን ሲደረግ ምን ጥፋት ያስከትላል እያንዳንዱ ማህበረሰብ ያውቃል። ስለዚህ እኛ ነገሮችን እያስታረቅን የምንሄደው በህግና በደንብ መሰረት ነው።
በቅድሚያ ዛሬ ከእናንተ መካከል በመሆን በጣም እጅግ በጣም አበረታች የሆነ የምትሰሩትን ስራ ስላየሁ እጅግ በጣም ደስ ብሎኛል። እድሉን ላመቻቹ አካላትን ምስጋና ማቅረብ ፈልጋለሁ። ሁሌም በርቱልን፣ ሁሌም ቀዳሚ ሆናችሁ ሂዱልን። በእናንተ ደረጃ ከተማችን እንድትመጣ ሁሉም ነዋሪ ድርሻውን ይወጣል ብዬ አምናለሁ። እንግዲህ የገና በዓል በመላው የክርስትና እምነት ተከታዮች ዘንድ የሚከበር በዓል ነው። ስለዚህ ለመላ ኢትዮጵያውያን እዚሁ ግቢ ላላችሁ እንደዚሁም ሀገር ውስጥም ከሀገር ውጭም ላሉ ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እዚህ ግቢ ያየነው መተባበር፣ እዚህ ግቢ ያየነው መደጋገፍ ምን ያህል ወደፊት ይዟቸው እየወጣ እንዳለ እየተመለከትን ነው። ኢትዮጵያም በጋራ የቆመችው ያሸነፈችው አንድ ላይ ስለቆምን ነው። ስለዚህ እስካሁን በመጣንበት መንገድ ብቻ ሳይሆን ከፊታችን ባሉ የፈረሱ አካባቢዎችን፣ የተጎዱ የህብረተሰባችንን ክፍሎች መልሰን ለማቋቋም በምናደርገው ጥረት ውስጥም የነበረን አንድነት፣ የነበረን መተባበር ኢትዮጵያን አሸናፊ እንዳደረገው ሁሉ በዚህም ምዕራፍ ኢትዮጵያን አሸናፊ አድርገን እንድንወጣ በዚህ አጋጣሚ ጥሪዬን አስተላልፋለሁ። መልካም በዓል ይሁንላችሁ። እንኳን አደረሳችሁ በድጋሚ።
በጣም እናመሰግናለን ክብርት ሚኒስትር፣ እናመሰግናለን። ክብርት ሚኒስትርን እንሸኛቸዋለን።
እሺ፣ እናመሰግናለን።
መልካም ምሽት።
እሺ፣
ክቡራን ተመልካቾቻችን፣ ያው በገና ልዩ ፕሮግራማችን ላይ ዛሬ ትኩረት ካደረግንባቸው ጉዳዮች መካከል አንደኛው ካለንበት ወቅታዊ ሁኔታ አንጻር በአዲስ አበባ እና በአካባቢዋ የሚኖሩ ነዋሪዎች የዕለት ተዕለት ኑሯቸው በጸጥታ ምክንያት እንዳይስተጓጎል አካባቢያቸውን፣ ደህንነቱን፣ ጸጥታውን የመጠበቅ ስራው ምን ይመስላል ብለን ነው እንግዲህ ወደ አያት ቁጥር 1 ወደ አረንጓዴው መንደር የጋራ መኖሪያ ሰፈር የመጣ ነው። እንደተከታተላችሁት ነው እንግዲህ ቤት መለወጥ ሳይኖርብን አይቀርም።
በጣም አስገራሚ ነበረ። አዎ፣ የለም ተባልኩ እንጂ አዎ፣ በጣም ጠይቀን ነበር፣ የለም ተባልን።
ወደዚህ ሰፈር ቢኖር ብንቀይር
በጣም ደስ የሚል መንደር ነው።
ደስ ይላል።
እንግዲህ የዛሬው የገና ፕሮግራማችን ርዕሳችን ደጀንነት ነው። የአካባቢ ጥበቃ ላይ ሁሉም ማህበረሰብ ተሰማርቶ መንግስት ይሄን ያድርግልኝ ሳይል ሁሉም የድርሻውን እየተወጣ እንደሆነ ሁሌም እየተገለጸ ነው በመገናኛ ብዙኃን።
ልክ ነው፣ ልክ ነው።
በዚህ መንደር ተገኝተን ያየነው ግን እጅግ ይለያል።
በጣም በጣም።
በጣም የተቀናጀ ነው። ሁልጊዜም ቢሆን የራሳቸውን ችግር ራሳቸው ለመፍታት የሚያደርጉት የራስን የመቻል ጥረት ትልቅ ሆኖ ነው ያገኘነው። ደጀንነታቸውንም እጅግ በጣም ትልቅ እንደዚህ ሆኖ ነው ያገኘነው።
ከነዋሪዎቹ በነገሮች ላይ እንደሰማሁት ከሆነ ያው አሁን ካለንበት ወቅት አንጻር ለመከላከያ ሰራዊት የደም ልገሳ ጥሪ በሚደረግ ጊዜ የመንደሩ ነዋሪዎች በጋራ በመሆን የደም ልገሳ መርሃ ግብር ማካሄዳቸውን፣ እንደዚሁም ደግሞ ጉዳት ለደረሰባቸው ወገኖች የአይነት እና የሌሎችም ድጋፎች ሲያደርጉ እንደነበረ ይህንም ሲያጫውቱን ነበረ። ነዋሪዎቹ እንግዲህ በቆይታችን ጥበቃ ላይ ወደዛ ወደዚህ ስንል ይህን ሲያካፍሉን ነበርና ያው እንግዲህ ክብርት ወይዘሮ ዳግማዊት ሞገስ አብረውን ከኛ ጋር የተወሰነ ጊዜ በቆዩበት ጊዜ፣ ጥበቃው ላይ በቆዩበት ጊዜ እንዳሉት ከሆነ ያው አካባቢን መጠበቅ አንድ ነገር ነው፣ ግን ደግሞ ከዛ ከፍ ባለ ደረጃ የኢትዮጵያዊነት መንፈሱን የአንድነት መንፈሱን በማጠናከር በሁሉም መስክ የገጠሙንን ፈተናዎች በአሸናፊነት መንፈስ ለመወጣት የሚደረገውን ጥረት በአርአያነት የሚያሳይ ነው ይሄ መንደር።
አዎ፣ ተጠቃሽ ሆኗል ዛሬ።
እናጨብጭብላቸው። እኔና አንቺ ብቻ፣ እኔና አንቺ ለራሳችሁ ሻጨብጭቡ፣ እሺ ለራሳችሁ
አጨብጭበናል በደንብ።
ደስ ይላል በጣም። የት ነው ቦታው ካሉ ግን ያው በምልክት ሰዎች በብዛት በምልክት ስለሆነ የምንመጣው ብዙ ጊዜ ከአያት አደባባይ ወደ ሜቄዶኒያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል አጠገብ ነው የሚገኘው።
አዎ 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 አዎ
ስለዚህ መታችሁ ጎብኙ እንላለን። ከኢትዮጵያ ቴሌቪዥን የበዓል ልዩ ፕሮግራማችን ይቀጥላል። እኔና ኤደን ወደ መድረክ እንመለስና ደግሞ ከመድረክ የምናቀርባቸውን ሌሎች የመዝናኛ ፕሮግራሞቻችንን እናቀርብላችኋለን።
አዎ።